በማዳም እንትን ነበር፣ ካሜራ ነበር ያኔ የተቀረስኩትኝ። ይኸውኝ አሁን እዛ ጋር ቆንጆዬ እኔ ምን ይወጣልኛል? ጉስቁል ብዬ እንኳን፣ አራት ቦታዬን ሽምሽም ብዬ እንኳን ምንም አላስጠላም ነበር። እውነት ለመናገር ለምንድን ነው ግን እናንተ በሰው መለወጥ? ስሚ ስሚ፣ አመዳም ነበረን ድሮ በፊት፣ አመዳም ነጫጭባ ነበር። ግን አሁን ወዛ ወዛ ደፍቶብናል። አመዳም ነበሩ ስትሉ ለውጣችንንም እያመናችሁ በዛውም እንዴ shame ነው በጣም። እንደዚህ እኮ ጥሩ አይደለም።
እንዴ የሁሉም እኮ ቢመጣ እኮ ሁላችንም እኮ እንደዛ ነን እኮ ማርያምን።
አመዳም ነበርን በፊት በፊት አመዳም ነበርን፣ ግን አሁን ዋናው አሁን ነው። Deport እንደው deport ተደረጉ ካላችሁበት
አሁንም ያልሆኑ አሉ አይደል?
ስሚ፣ አሁንም ያልወዛችሁ አላችሁ አይደል? እንዴ? እኛስ በፊት ነው አመዳምን ብንሆን፣ አሁን እንኳን እኮ ትንሽ ወዙም ምኑም ወዙም ምኑም ተቀላቅለው። እውነቱን ለመናገር ከሆነ እናቴን አይታችኋል፣ አባቴን፣ እህቶቼን። እኔ ቆንጆ የቆንጆ እናቴ ትሙት ቤተሰቦቼ ከኛ ከቤታችንም ማስቀያሚ የለም። እውነቴን ነው። እመኑኝ እመኑኝ፣ ከቤቱ ማስቀያሚ የለም። ግን ያው የማዳም ኖኪያ ነው።
ማዳም።
የማዳም ኖኪያ ነው አውቃ ያኔ እንጂ ፍቅረኛ እንዳልይዝ ብላ የሰጠች ኖኪያ ነው ጉዴ ሰራኝ። አህመድዬ፣ እኔ አመዳም ቦን ነጫጭባ ቦን ምንም ቦን እኮ አሁን የሚወዱኝ ሰዎች አሉ። በጣም ነው የሚወዱኝ። By the way አህመድ አሁን ገባጣ ገጣባ መሆኔን ያውቃል። በፊት ምንም ቦን አይጠላኝ።
አህመድ ሄዱ።
ስሚ፣ ከገጣባነት ወደ ሞዴልነት ያመጣንን ፈጣሪያችንን እያመሰገንን።
ሲጀመር ሁሉም እንደዛ። እኔ አሁን የሆነ ቪዲዮ ፖስተው በሳቅ ነው የሞትኩትኝ።
አንቺ ስሚ፣ የነናውን ፎንቴን ፎቶ፣ የነ ጆን ዳንኤልን፣ የነ ጃኒን ምናምን ትዝ ይልሻል? ሲያወጡባቸው እነሱን የቀየርክ አምላክ ምናምን እያሉ። ማንም የድሮ አመዳም ያልነበረ የለም ውዶቼ፣ ሁላችንም አመዳም ነበር።
እኔ አሁን ማለት ነው የምልሽ የድሮ ፎቶ ቢያወጡ ምን ቢሉ ምንም አይመስለኝ። እኔ አሁን ያለሁበት ላይ ነው ራሴን የማየው። እንዴት
That's the point, baby። በቃ ያ ነው point ኡ።
የሰው ልጅ ለውጥ አለው፣ ለውጥ አለ። የሰው ልጅ እዛው የቀረው ቢሆን አዎ ለውጥ አለው፣ ጊዜ አለ። እድገት እኮ የሚባል ነገር አለ። አሁን ለምሳሌ የድሮ ፎቶ አሉ እንደው ምናምን ሰው ያድጋል፣ ይለወጣል ምናምን ምናምን። ወደፊት ደግሞ ስንወልድ ስናገባ ደግሞ ሌላ ነገር አለ እንዴ። ቤት አሁን ግዴታ መኖር አለባት እንዴ? በዛ ጊዜ እኮ እንደውም እኮ ስሚ ማርያምን፣ እኔ ፌስቡክ ላይ ማለት ነው አሁን የቤታ ፎቶ ብለው የፌስቡክ የሚያወጡት በድሮ ጊዜ በፌስቡክ እንግዲህ ፌስቡክ ድሮ አልነበረም። እኔ አሁን ነው አሜሪካ ስመጣ ነው ፌስቡክ መጠቀም የጀመርኩት። በዛ ጊዜ እንኳን ዶፕ የሚባል እንትን አለ ትልቅ page፣ እዛ ላይ ይፖሰታል ፎቶዎቼ እማምላክን አሁንም ፌስቡክ ላይ አለ፣ እዛ ላይ ይፖሰታል። Like ኡ like እንዳይመስላችሁ ምናምን በቃ በጣም ይታይ ነበር በዛ ሰዓት።
ኧረ ማሬ በሰዓቱ
በሰዓቱ እማምላክን ዘናች ነኝ።
እኔ እኮ ስሚ ስሚ፣ እኔ እኮ በሰዓቱ አንደኛ አንደኛ ቪዲዮ ብዬ እኮ ነው አሁን ዛሬ የምታላግጡበት ቪዲዮ። በሰዓቱ እኮ ከኔ በላይ ሰው የለም እኮ። እንዴት እንደዚህ
አይመስለኝም። አሁን ምንም ቢያመጡ ውጭ
እግዚአብሔር
የእነሱን እንየው ነው እኮ የምልሽ። እነሱ ምንድን ነው የሚመስሉት እኮ ነው።
ስሚ፣ አንቺንማ ፎቶሽን እኮ የድሮን እኮ ጥቁር እያደረጉ እኮ ነው የሚያመጡት። ጥቁር እያደረጉ ነገር
ፌስቡክ ላይ አባቴ ይሙት ፌስቡክ ላይ ፌስቡኬን እያየሁት ነው። ከፌስቡክ ያመጡና ፌስቡክ ላይ
ፌስቡክ ላይ ያበደ ያበደ ፎቶ ነው ያለኝ ጌታ።
ይህን ፎቶ ነው አይተሽዋል ዲቦራ? ቆይ የኔ filter እንዳይዘው።
ያምራል ማለት እንዴ ቤታ ቆይ።
ልብሴ እንዲቀዳርጄ እንዳያስቀኝ አልከው። እኔ ጣጣ የለኝም። እማምላክን ይወጥዩትኝ ይሄ ድሮ የፌስቡክ ፎቶ ነው ማሳያችሁ። ቂጤም ከድሮ ሰውነቴም ከድሮ የሰጠ ነው። እግዚአብሔር አሁን ይኸውልሽ፣ አሁን ይሄን ፎቶ ምን ልታዘዝ ምን ልታዘዝንማ እናንተም እንደዚህ አላደረጋችሁም።
ስሚ ቤታ ቆይ።
አባቴ ሙት ነው። በስመ አብ ወመንፈስ ቅዱስ ትዳር
ቤታ የድሮ ፎቶ በሰዓቱ እኮ ኧረ ምን እኮ ነበር ማርያምን ይመጣልኛል። አሁን እኔ እናንተ አይደላችሁ።
ማርያምን በዛ ሰዓት
ቤታይ የአንገት ጌጥ ምናምን አድርጌ አሁን በዚህ ሰዓት
ቆይ የኔ ላንሳውና ላሳያችሁ ይሄንን።
የአንገት ጌጥ ምናምን አድርጌ ምንድን ነው እኔ ያው ምን ያው እዩት፣ እዩት እስኪ፣ እዩኝ እስኪ፣ ያው ድሮ ሞዴል
ላንሳላችሁ። ፎቶ አለኝ። ቆይ ዲቦራ ፈልጌ ላሳይሽ።
ስሚ ቤታ፣ ወደል ሳልሆን በፊት አሁን እዚህ ጋር ሞዴል ይሄን አውጡ እስኪ።
እንደዚህ ተቀምጬ
የድሮ ነገር ስታወጡ ይሄንንም አውጡ። በማዳም ኖኪያ የተነሳ
አንቺ እንደዛ ያለኝ ተቀምጬ፣ ቆይ ላሳይሽ። አሳይኝ። አንቺ ተቀምጠሽ ይሄ ቆይ ማሪ።
አለኝ እንደዛም። ቆይ እሺ።
በዛ ሰዓት እኮ style ነበር፣ አልቀረብንም።
ይሄ እኮ ይኸውልሽ ፀጉር እንዲህ ክፍል አድርግቶ ማስያዝ ምናምን እንደዚህ እንዴ ተው እንጂ።
ትላላችሁ። ምን አባታችሁ ይህ ዲቦራ።
ቤታ፣ ቤታ፣ ይሄ ምን ሆኜ ነው? ቆይ እዚህ ጋር ወይ እግዚአብሔር።
ቤታ፣ ቤታ surgery።
ቤታ ይሄ ማለት ነው። ይሄ ቤታ እግዚአብሔርን፣ ይሄ እግዚአብሔርን አሁን ራሱ ቢ post አያስፎግርም። ይሄ ፎቶ።
አንቺ እንትና ነው።
ጌታ፣ ይሄ ፎቶ በጣም ያምራል። ይሁኝ ይሁኝ፣ እንዴ ሞዴል በቃ ይሁት፣ ሞዴል አርሶ አደር ነው እንዳትሉኝ።
እንደዚህ የሞዴል ፎቶ እንደዚህ
ኢትዮ ፎቶግራፊ ምናምን በቃ አረመኔ።
በቀን ስንት ጊዜ እንደሆነ ልንገርክ።
ይህን ቤት ይኸውልሽ ካሜራውን አላስታውስም። ይህን ካሜራውን የቱ ጋር አስቀምጬው ነው ግን እንደዚህ የተነሳሁት?
ይሄ ፎቶዬን እግዚአብሔርን ዲቦራ፣ ይሄ ፎቶዬን በጣም ነው የምወደው guys። መድኃኒዓለምን ይዩት እስኪ ሰው።
ይህን ቤታ ጌታ ሽቅጥቅጥቅጥ።
ይሄ መቀመጫ እኮ ነው የጠፋው ማትረቡ።
ቤታ ይሄን ለምንድን ነው የማያወጡት? ይሄን አውጡ እንዴ! ይሄን አታውጡም እንዴ? ዝም ብላችሁ።
ለምን ያወጡታል? እነሱ ውድቀት አውቀው አጥቁሮ አክስለው እንደዛ።
ይሄን ይኸውልሽ፣ ይሄን ያወጡታል አሁን ከዚህ
በዛ ጊዜ አሁን እቺ ቀሚስ ዘናጭ ነበረች። ዋት እስኪ ይታይ።
አሁን ይሄንን ነው የሚያወጡት። ይሄ ቤታ ይሄን አያወጡትም። አሁን ይሄን አታወጡም። ደህና ነገር እነዚህ አታወጡም። ጌታ።
ዲቦራ style አቤት ግን መቀመጫ ትላላችሁ። ድሮ
ይሄን ያወጣሉ። አሁን ይሄ
ዲቦራ እሱ ጋር ግን ምን ሆነሽ ነበር?
መርቅኜ ነው። ቆይ እግዚአብሔር እንደው ደህና ደህና ይሄን አታወጡም፣ ይሄን አታወጡም። ጌታ።
የኔስ ቢሆን እናንተ ንፍጣሞች የድሮ ሰዎች የምታውቁኝ ቤታ surgery ሲሉ ይሄንን shape ምን እንዲቁልት እያደረገኝ አታወጡም። ድሮም ሴክሲ እንደነበርኩ የማትረቡ፣ ድሮም እንደዚህ እንዲህ መቀመጫ እንደነበረኝ፣ እንዲህ መቀመጫ እንደነበረኝ፣ እንዲህ ሴክሲ እንደሆንኩ አታወጡም። የማትረቡ ጣሳ ራሱ።
እሺ፣ ምንድን ናት እቺ?
እንደዚህ እንደነበረን አታወጡም። ከድሮም ጀምሮ አመዳም።
ጌታ ይኸውልሽ የሚያወጡት እንደዚህ እነዚህ ነው የምታወጡት እናንተ ግፈኞች። እነዚህ
እኛ ድሮ ነው አይፎን የያዝነው እንበል እንጂ እነ እንትና እንደዚህ እንደዚህ የሆነ የመሰለ ሴክሲ ፎቶአችንን አታወጡም። አመዳሙላ።
ስሚ፣ ይሄ ማለት ነው። ይሄ ትምህርት ቤት ነው። ትምህርት ቤት እቺ ሰላም ትባላለች።
አይንሽ filter ነው ትልቅ አይደለም ሲሉ አልነበር እንዴ?
ይሄ መድኃኒዓለምን ይሄ ዶንቦስኮ እየተማርኩ ነው። 11ኛ ክፍል ነው by the way ይሄኛው ፎቶ ማለት ነው። አመዳ ግን አመዳም አልነበርኩም። ጌታ ነው።
ይሄን አውጡልኝ guys፣ የድሮ ፎቶ ይሄን አውጡት፣ ይሄንን ፎቶ ይሄን አውጡት እስኪ አውጡት እስኪ። ምን ነው ስም ስታጠፉ አልነበር እንዴ? እነዚህን እስኪ አውጡ። መቀመጫ ተሰርታ
የዚህን ሰዓት ድንግል ነበርኩ። ቤታ እስቲ እነዚህን ፎቶዎች አውጡ እስቲ፣ እነዚህን ፎቶ ይኸው እስቲ። አይ የእኔ እናት።
አንቺ እሱ ያምራል ፎቶሽ ስትላለች።
አንቺ ማርያም ቤታ እኔ እኮ የእኔን አያወጡ ገጣባ ገጣባ።
የማይሆን የማይረባ እያወጡ።
እሺ አሁን ይሄ ፎቶ አሁን ማለት ነው ይሄ ቤታ ይሄን አታወጡ፣ ጌታን ይሄንን አውጡ። ይሄን እዚህ ጋር ደግሞ ማስማማት
እኛ አሁን የምናሳያችሁ ሰው ለማሰደብ። አንቺ እንደዛ ተኝቼ ፎቶ አለኝ፣ ቆይ ላሳይሽ።
እንደዚህ
እኔ እና አንቺ ግን
ኧረረረረረ ስሚ ቤታ፣ ይሄን ይቺን ደግሞ ያት ቤታ፣ ቤታችን ያት እንድ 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 እንድ።
ይሄ እንኳን የሀገር ቤት ፎቶ ነው። ጫማ እየሰረኩኝ ይሄ እንትን ነው፣ ሐዋሳ ነው። ይሄ ፎቶ የሐዋሳ ፎቶ ነው።
ወይኔ እናቴ፣ ደህና ደህና ፎቶ አታወጡም። የማትረቡ ጣሳ ራሱላ። እኛ ድሮም ቀጭን ነበር። የዛሬ አድርገውና እንደዚህ የሆነውን sexy sexy አንቺ አይንሽ በስማ።
ጌታ እነዚህ ፎቶዎች አያወጡም። እነሱ የሚያወጡት ይሄ የተንኮል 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 የሚያስጠላ የሚያስጠላ እየመረጣችሁ አታወጡ። እነዚህንም አውጧቸው።
አንቺ ስትይ እንደ ወደኋላ መለስሽኝ ዲቦራ።
ስሚ ኢ ቤታ ኢ ተው እንጂ እነዚህንም አውጧቸው። ተው እንዴ!
እኔ ምን ያወጣል? አሁን ያወጡልናል እንጂ እኔማ ምንም አይመስለኝም። ሰርችተውኝ ትቻቸዋል።
እኔ ምንም ይህችን ደግሞ
ነበርኩኝ።
ቤታውን ይቺ ምንድን ናት? አይ አይ አይ።
እናንተ ብርቁ ጡት ማዘዣ ምናምን በዛ ሰዓት እስኪ style የራሱ ገብርኤልን።
እዚህ ጋር ገና ስሚ፣ እዚህ ጋር ቲክቶክ ጀመርኩ። አሁን እዚህ ጋር ቲክቶክ
ወይ እሱ ፎቶ ያምራል። ፖስተሽ አይቼሽ አላውቅም።
ጌታን ቤታ እዚህ ጋር ቲክቶክ ጀምሬ ነው እየወዛው እየወዛው። ኧረ ተይ።
ፎቶ አለኝ ባሳያችሁ ግን ምን ይረባል? አንቺ ያው ስላመጣሽ ነው እንጂ እስማ ለእነዚህ ማስረዳትም አያስፈልግም።
ይሄኔን አታወጡም። ተንኮል ተንኮሉን አውጡ እናንተ ምን አለ።
በስመ አብ ወወልድ ወመንፈስ ቅዱስ። ማን ይሄንን ፀጉሬን እንደዚህ እንደዚህ style አድርጎ ብሎ የነገረኝ? እግዚኦ እግዚኦ እግዚኦ! አንቺ በስመ አብ ወወልድ ወመንፈስ ቅዱስ።
ወይ አይ ያማምራሉ። By the way የድሮ እኮ የድሮ
ግና የድሮ ፎቶ ይህ እስኪ guys ይሁን እስኪ አይኔ ራሱ ኩልል ያለች። አመዳሞች ምን አባታችሁ ደህና ፎቶ አታወጡም? ንፍጣም። እዚህ ጋር ራሴ ሻፋዳ ወታደር መቼ ነው ቆይ እንደዚህ የጻፍኩት? አቤት አቤት፣ ለራሴ ሻፋዳ ወታደር። በጣም ከፎቶዎቼ ግን የምወደው ይሄን ፎቶ ነው guys፣ ይሄን ፎቶ ነው። ይሄ ድሮ ፎቶ እንዲህ ወገቤን እንዲህ ነው የማመጣው እኔ ቤታ አመዳሞች ተገባን ቂጣን
እንደምወደው ታውቂያለሽ ቤት ይሄን ፎቶ በጣም ነው የምወደው። ጌታን በጣም ነው የምወደው።
Story ያችን ላይ መፖሰት አለብኝ ማሬ ሳስ የፌስቡክ ነገር ግን ያስቃል። ማምላክ ነው።
ቤታ እንደዚህ አይነት ፎቶ አየው ልበል አንቺ ጋር እንደዚህ አይነት ፎቶ
አለኝ። ተንበርክኬ ተነስቼ ቆሜ ምን ያልተነሳሁት ነገር አለ? ምን ያልተነሳሁት ነገር አለ? ዲቦራ ባሳይሽ እኮ ምን ያልተነሳሁት
እዚህ ጋር በሰዓቱ እኮ በቃ አሁን ከኔ በላይ እኮ ሰው የለም።
አይፎን ይኸውላችሁ ድሮ ነው አይፎን ስልክ የያዝነው ድሮ። ይሄ ድሮ የድሮ iPhone 4 ነው iPhone ስንት የያዝነው ድሮ ነው። አሁን
ስሚ ቤታ እዚህ ጋር እኮ ማለት ነው በቃ ሸራዬን አድርጌያለሁ ምናምን ሱሪ። አይ እግዚአብሔር ይመቻችሁ። ግን ለማንኛውም
ደህና ደህና ፎቶ ደህና ነገር ደህና ነገር አውጡ። በስመ አብ አንቺ ግን ማአት ፎቶ ነው ያለኝ ማአት።
እንጂ አመዳም አመዳም ይሄ ስልኩ ምናምን ዞሮበት ምናምን የተነሳሁትን ፎቶ ኧረ ደህና ደህና ፎቶ አውጡ።
ስሚ አሁን ይሄንን የለቀኩት ፌስቡክ ላይ ግን ለምንድን ነው guys? እንዲህ አምላኬ ሙሉ ቫይበር አልቀረ ምን አልቀረ አንድ ላይ አድርጌ የሊፕስቲክ ማስታወቂያ እየሰራው ነበር።
ቤታዮ ጉራ ብቻ ነው የውጭ አንቺ ናሆር ነው ማን ነው ማን ነው ናሆር ቤታ?
I don't know, block አድርጊው።
ና በ fake
ሳይሆን ጉራ ብቻ ሳይሆን ድሮ የድሮ አቤት አቤት ማን ነው ቆይ እንደዚህ ዝንጥ ብለሽ ተነሻለኝ። ጉራ ብቻ ሳይሆን እውነቱ ሲወጣ አትደንግጡ። ለምን እናንተ ሁል ጊዜ ሰው ማጣጣል መጣል ለምታውቁት። ይሄኔ አንድ ሰው መጥቶ እኛን ሰድቦ ቢሆን ኖሮ ጎበዝ በርቱ ትሉ ነበረ። ግን የድሮ ፎታችንን ስናሳይ ደግሞ አትንጨርጨሩ፣ አትንጨርጨሩ። የትኛው የታባ ነበረ ቂጥ ለኔ ብርቁ መሰለክ እንዲህ ፈንደድ ያልኩ ነበረ። እንዲህ ፈንደድ በካክ።
አንቺ ላቡቡ ናት እንዴ?
ሌላ ናት፣ ሌላ ናት። ከድሮ ማሻንጉሊት ነበር። ምና አንጨረጭራችሁ የታባ ያንተን ሰውነት ሰውን ተሰራችሁ እያላችሁ ስማት የምታጠፉ እናንተ ናችሁ። ይት እስኪ ቅማላ አስረግጬ ነው የምነግራችሁ። ግን እኔ ለእናንተ አሁን ዲቦራ ማርያም ስላነሳች እንጂ ማንሳትም አይጠበቅብኝም።
ኧረ እኔማ እኮ
የዚህ ጊዜ ይኸውላችሁ አይፎን ለእናንተ ብርቃችሁ ነው። ወገቤ ራሱ ቅማላ ወሬኛ ስም አጥፊዎች። ለማንኛውም ግን አስረግጬ የምነግራችሁ ምንም ብትሉ ምንም አታመጡም።
የኋላ ታሪኬ ስለሚመሰክር ማለት ነው። አንቺ አንገቴ ተቀጨ። የኋላ ስለሚመሰክር።
Old picture ኦችሽ የሚወጣው ላይ እኮ ማለት ነው። ጌታ ምስክር አይደብርም። ሰውነትሽም ሁሉ ነገር ያምራል። ግን ምንድነው ያጠቁሩታል አውቀው ጥቁር።
የአንቺ ቪዲዮ በምን እንዳወቅኩ የአንቺ ቪዲዮ ታውቂያለሽ? ቲክቶክ ከስራ አለ አይደለ? Filter ሲጨመር እሱ አስቀምጦት አይቼዋለሁ።
በ effect አዎ፣ ሲያጠቁ
Effect ኡን አይቼዋለሁ። ዛሬ እንደዚህ የሆነ እንደዚህ ብር ይዘሽ ነው ይሁን I don't የሆነ ነገር እየጨፈርሽ ላይ ከስር effect አስቀምጠውበታል።
ጌታ ምስክሬ ነው የምልሽ። እኔ ትክክል እኔ የ interview አሁን የ interview ማለት ነው normal በትክክለኛ ስልክ ነው፣ ምንም ምንም የለውም። በዛኔ ጉስቁል እንኳን ብዬ አላስጠላም። Love you ቤታዩ እያለሽ ነው አህመድ። እና እንደዛ እንኳን ምንም ምንም እግዚአብሔር ምስክሬ አሁን አይደለም። አይ።
ስሙ፣ የሆነ ሰው የእግር ጣት አይታችኋል? ወይኔ አባቴ አባቴ አምላኬ እንዲወራ ልኬልሻለሁ።
ኧረ አላክሽልኝም። የማን ነው?
የሆነ ሰው ጣት ላሳይሽ። እኔ ስም አልጠራውም፣ ግን ያ እግር የኔ ነው ብሎ የመጣ ሰው ካለ መብቱ ነው። ቆይ እንደ አንቺ እግር የኔን እግር አይታችሁታል? ጥፍሬን አይታችሁታል? ምን የመሰለ እግር ስንቴ ስላያችሁት ምንም አያስፈልጋችሁም። ግን የሆነ ሰው ላሳይሽና ትገምቻለሽ። ይሄ እግር ከማን እንደሚመጣ ራስሽ ትገምቻለሽ።
እሺ።
ለኔ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ ወደው ቢያሳክቱኝ ምን አለ ምን አለ ፍቅሬቱ ጋር እንዳለ
እንጂ።
ሙሉ ፎቶ ስለሆነ ቲክቶክ ይዘጋብኛል ብዬ ነው ራቁት።
የማን ነው ቤታ?
አለሜ ለኔ እሱማ ለኔ።
Guys፣ የማን ነው? የማን ነው ቤታ?
ፋሼ ዜማ ወደው ቢያሳውዱኝ ምን አለ ከኔ ምን አለ። የፌስቡኬን የእግሬን ፎቶ ላሳያችሁ። ፌስቡክ ላይ እንኳን ማለት ነው ድሮ ጥፍር ቀለም የተጨማልቆ እንኳን ላሳያችሁ። እግሬን ከድሮም ጀምሮ ነው የም post ተው። ይጽፉልሻል comment ያውቃሉ። ይህንን ሽቦ እግር ይዘው ነው እንግዲህ እኛን የሚረግጡት። የትንፋሼ ዜማ ወደው ቢያሳውዱኝ ምን አለ ከኔ ምን አለ።
ነፍጠኛ አየሁት አሁን የጻፍሽውን። አይ አይ ይሄን አይደለም። ቆይ ላሳይሽ።
አየሽ አይደል የማን እግር እንደሆነ ሙሉ ደግሞ የኛ አይደለም እንዳይሉ ሙሉ ፎታቸው አለ። ፍቅሬቱ ጋር እንዳለ ስሚ ማሬ፣ የድሮ እግሬን እንኳን ላሳያቸው። የድሮ እግሬን እንኳን ላሳያቸው። ፌስቡክ ላይ የተለቀቀው እግሬ ማለት ነው። ጥፍሬን ጫማዬ ራሱ ዝንጥ ያለች ናት። ጫማዬ ራሱ ዝንጥ ያለች ናት። ከድሮም ጀምሮ guys እግሬ አንዴ ጠብቁኝ ማሮቼ። አለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ። ድሮ ራሱ እግሬ ራሱ ድሮ በትክክል ሳትቀባ ራሱ ተመልከቷት። እንግዲህ ያው የስንት ዓመት እግር ነው የማሳያችሁ። አሁን ላይ የተውትኝ። ያኔ ጥፍር መሰራት መቀባባት የለ፣ ራሳችንን ቤት እያጨማለቅን የምንቀባው እያንጨማለቅን የምንቀባው ማለት ነው። ድሮ እኔ ሰገጤ እያለን ነው እግራችን ማ ቢያንስ እግራችሁን እንኳን በሸቀላችሁት ገንዘብ እግራችሁን እንኳን ቢያንስ አሰሩት። ተጠላልፎ edit what የኔ እናት ፌስቡክ ላይ ያለልሽ edit ያስቃል። Edit ታስቃል። ጭራሽ እግሩም edit እ አልገባኝም። እግሬን edit የማደርገው እንዴት አድርጌው ማርዬ?
ስሚ።
እንዴት እንደዚህ ጥብቅብቅብቅብቅ ያርጌ ምናምን ጥፍር ሰርች edit። ኧረ እባክሽ ምንም ብትጠይኝ እንኳን፣ ኧረ ምንም ብትጠይኝ እንኳን፣ ምንም ብቀፍሽ እንኳን ታይ ታይ እውነቱን ተናገሪ እንዴ። የሸም ራሱ አሁን የፈታችሁ ሁለተኛ ባሏ ራሱ ኢንስታግራም ላይ እግሬን አድንቆ እዚህ ቲክቶክ ላይ ተፖስቷል። በዚህ አጋጣሚ ልንገራችሁ፣ የሸም ፍቅረኛዋ ራሱ ማርያምን ነው የምልሽ፣ እልክልሻለሁ። ቲክቶክ ላይ እግርሽን አሳይም follow ብሎ ማለት ነው። እግሬን እያሳየው ቀይ ጥፍር ቀለም ተቀብቻ አይታችሁታል። እንዴት እንዳመሰገነኝ ራሱ ምን ሆናችሁ? አሁንማ ለእግሬ ራሱ ያለኝ ክብር ማለት ነው።
ስሚ፣ ቱታሽ ያምራል።
የለበስኩት እስኪ ደግሞ ሰፍቶኛል ወገቡ። ይህ
አልተጫወትሽም እንዴ ዛሬ? አንቺማ ጋላሪሽን ቂቅ አስደርገሻል። እኔ ዲቦራ ነኝ።
ተጫወትኩኝ።
በሉ ጋላሪ ሙሉልኝ እስኪ።
ዘግቶብኝ ነበረ።
እና አህመድ ምናምን።
እስኪ ግቢ፣ በቤትሽ ግቢ እስኪ እንጫወት ትንሽ። Gift ዘግቶብኝ ነበር እኮ ማሬ።
ኮሪያ ነኝ ማሬ፣ ኮሪያ ነው ያለሁት።
የጻፍኩትን ይኸው ቤታ። እሺ አሁን እኮ እኔ በዚህ ሰዓት ምን ብዬ ነው የማየው?
ማሬ ኮሪያ ውስጥ ነኝ ያለው፣ ትንሽ busy ነኝ። አህመድ እየሳመሽ ነው።
እሺ ማሬ፣ እሺ አልሞላም። የእሷ የኔ ሞላ እንዴ? ያው ሞልቷል። ለእኔ ጣጣ የለኝም። አሁን ሰኞ ነው የምመጣው፣ እንደ አዲስ ያድሰዋል። ሰኞ ነው የምመጣው። Tap tap አድርጉ። ጉቶ ቤት ገባ። እዚህ by the way ልንገራችሁ፣ እኔ የሚያስቁኝ ማለት ነው የሆነ አሁን ትናንትና የሆነ ነገር post አድርጌያለሁ ማለት ነው። የሆነ ነገር post አድርጌያለሁ ለእናንተን ለመጣል ለሚዋደዱ ምናምን። በነገራችን ላይ የሆነ ምሳሌ ስሰጥ ከአንድ ከሁለት ሰዎች ቦታ ሌላ አትወጡም። በቃ ሄዳችሁ እዛ ላይ ነው ጥብቅ የምትሉት። ለምሳሌ አሁን በምሳሌ በዚህ እንኳን ልንገራችሁ፣ ጉቶ ፊንገርን ሲረግጣት ሲረግጣት ሲያንቋሻ ሲረግጣት የነበረ፣ እሷም በዩቲዩብ ሁሉ ሳይቀር ስትሰድበው ንቅሃለው በጣም ነው የምትቀፈኝ ስትል የነበረ አሁን ዛሬ ሄዳ ተጣብቃ ገባች። እኔ እንደዚህ አይነት ሰው አይደለሁም። ሰው ሲጣላ ሄጄ የምጣበቅ ምናምን አይደለሁም። ገብታችኋል? እንደሱ አይደለም። አሁን እሷን ቁርቲን ስለምትፈራት በውስጥ ገብተው የሚሰሩ ሴራ ያ ሁሉ ረግጣት ያ ሁሉ ነገር ብላት አንቺ እናትሽ መፈንገርሽን ሳታይ እንትናልሽ ያላለቻት ነገር የለም። ባለፈው አይደለ በጣም ነው እኮ የምታናደኝ እፈራታለሁ ትላለች። አይ በጭባጫ ከዛ ተመልሳ ስሯ ትጣበቃለች። እኔ እንደዚህ አይነት ሰው አይደለሁም። ያንን የጻፍኩትኝንም ለእንደነዚህ አይነት ሰዎች ነው። ኤፊ እንዴት ነህ? ለእንደነዚህ አይነት ሰዎች ነው እንጂ እኔ እናንተ የምትሏቸውን ሰዎች ከመፈጠርም አይደለም ትዝም ቅርም ብሎኝ አያውቁም። እመቤቴ ረስቻቸዋለሁ። እርስት ነው ያደረኳቸው። በህይወቴም ትዝ አይሉኝም። እና ያልገባችሁ ብዙ ነገር አለ፣ ግን ምንም አያመጡም። እነሱ ያውሩ። አሁን ሰሞኑን የሆነ ነገር ጀምራለሁ ማሮቼ። እንግዲህ support እንደምታደርጉኝ ተስፋ አደርጋለሁ። ብዙዎቻችሁ ይሄንን ቤታ ማድረግ እ
ቁማር።
አረ ማ ስማ ወመንፈስ ቅዱስ።
ስሚ።
እጣ ፈንታውን ማጫወት ልጀምር እንዴ? ከሰኞ ጀምሮ እስኪ comment አሳውቁኝ። እጣ ፈንታውን ማጫወት ልጀምር? No አይ እቃ መሸጥ እጀምራለሁ ብያለሁኝ። እጣ ፈንታውን ማጫወት ልጀምር። ቤታ ፀጉሩን ከየት ነው የምትገዢው? ወይኔ ዛሬ የኛውን ስልክ ነው ያስኩትኝ ሲያናድድ። እኔ ከኦንላይን ነበር በፊት እንትን ላይ ነበር የምገዛው። አሁን ትቻለው። አሁን የጥቁሮች ቤት ትልቅ ቤት ተከፍቷል፣ እዚኛ ያለሁበት ማለት ነው። እነሱ ጋር ነው ሄጄ የምገዛው። በኒ ምናምን እዚህ ሀገር ነው። እጣ ፈንታውን ማጫወት ጀምራለሁ። ስሚ ማሬ።
ወዬ እንጀምር እንጂ ማሬ፣ ምን እያደረግሽ ነው እስካሁን?
ምን ጀምሪ ወይ በስመ አብ ወወልድ ወመንፈስ ቅዱስ።
ስሚ ዕጣ ፈንታውን እንጀምር። እኔ ምን እንጀምር?
የኔ ፍቅር በአማርኛ እኮ ሲጽፉ አይቼ እኮ፣ ስሚ ምስርዬ፣ በአማርኛ ሲጽፉ አይቼ በአማርኛው ጉልብት አድርጌ ቁጥሩን ጻፍኩልሽ። ያ የጻፍኩልሽ ቁጥሩ እኮ ነው 15 16 እነሱ የጻፉትን እኮ ነው የጻፍኩልሽ። እጀምራለሁ ከሰኞ በኋላ ከነዚህ በስባሳ ጋር ስተዳደብ አሉልም። እነሱ ይሳደቡ፣ እኔ ስራዬን እሰራለሁኝ። ከእናንተ ጋር እንጫወታለን ምናምን ምናምን። እሺ ማሮቺ።
አህመድዬ።
ስሚ፣ በቤትሽ ግቢና gift gallery ሽን አስሞይና እንወጣለን። አፍሪ ምን እናርግ? እኔ እኮ ስለማልመጣ እኮ ነው ሰኞ። ምን ላድርግላችሁ? እማ ወይ ወይ ወይ።
እሺ ማሬ፣ በቃ በቤቴ ገብቼ ልምጣ። ትንሽ እንጫወት አንድ ሁለት ሶስት game።
እማ።
ስሚ፣ በቤቴ ገብቼ እንጫወት አንድ ሁለት ሶስት game። ከምደንሽልን ከሆነ በጭፈራ ነው ግን ቅጣት። በፎቶ ነው የምገባው። እሺ ማሬ።
አለርጂ ውሻ አልችልም።
ስሚ፣ በፎቶ ነው እሺ የምገባው። እሺ በይ።
እሺ ሂጂ።
ወይ በስመ አብ ወወልድ ወመንፈስ ቅዱስ። ይድፋሽ። እንዴት እንደሚደፋ ላሳይካ። ሁለተኛ እዚህ ቤት እንዳመጣ።